ምን ይታወቃል? እንደወጣልኝ ስታውቁ የምታደርጉኝ ነገር ምን የሰው ልጅ ነን።
እኛ አንድ ፈጣሪ ያለን ችግር የለውም። ያኖር ያኖረናል።
እንደዛ ስንት ጓደኝነት አይቻለሁ።
እስከ ዛሬም ኖረናል። በአንተ ብር
ስንት ነገር።
እመቤቴን በጣም ቦርኮ ሆነ። በጣም ቸግሮ ነበር።
እኔ ልክ እንደ አሁን ያላችሁበት ቦታ ነበርኩኝ፣ ግን እኔ ያገኘው
እኮ እኛም ፈጣሪ ይመስገን እናገኛለን።
ወደፊት እግዚአብሔር ከፈቀደ። አዎ። ሰላም እንዴት ናችሁ? የማይኮ ፕላስ ዩቲዩብ ቻናል ቤተሰቦች እንዲሁም የፕላስ family ዎች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ያው በግል ጉዳይ ምክንያት የሆነች ነገር አጋጥማኝ ጠፍቻለሁ እና ብዙዎቻችሁ በ text ም ምናምን ምን ነው ማይኮ ጠፋህ ምናምን ምናምን እያላችሁ ነበረ። ያው ደህና ነኝ፣ ምንም አልሆንኩኝም ለማለት ያክል ነው። ለእነሱም አልነገርኳቸውም ምናምን የሆነች ነገር አጋጥማኝ ጠፍቻለሁ። ከእነሱ ጋርም አልተገናኘሁም። ከፊሽ ጋር ብቻ ነው በስልክ የተገናኘ ነው እና ያው ደብሯቸዋል። ሳምንቱ ሙሉ ስላላገኘኋቸው፣ ግን ያላገኘኋቸው ምክንያት አለኝ የራሴ፣ ፊሽ ብቻ ነው የሚያውቀው፣ ነግሬዋለሁ ምናምን። እና ዛሬ ደግሞ ስመለስ ምንድነው ተቀጣጥረናል። ፊሽም ማን ነው ዮናኤልም ቀጥሮኛል፣ ናፍቆትም ቀጥራኛለች። ቪዲዮ እንሰራለን ምናምን ብለውኛል እና እኔም ተገኝቻለሁ። ቀድሜያቸውን የተገኘሁት ለእናንተ ልነግራችሁና ሳገኛቸው አንድ prank አስቤያለሁ። Prank ኡ ምንድን ነው? ሎተሪ ደርሶኝ የጠፋሁበት ምክንያት ሎተሪ ደርሶኝ አዳማ ምናምን ልዝናና እንደሄድኩኝ ልዝናና ሄጄ ተዝናንቼ እንደመጣው ምናምን ነገር እንዲያውቁ አደርጋለሁ። በሰው ለፊሽ የሆነ ሰው እንዲደውልለት ስልክ ቁጥሩን ሰጥቼዋለሁና ከዛ ስልክ ቁጥሩን ሰጥቼዋለሁ። ያ ያዘጋጀሁት ሰው ለፊሽ ይደውልለትና ማይኮ ግን ምን ሆኖ ሎተሪ ከወጣለት በኋላ ዛሬ ሰፈር አግኝቼው ሳየው እንኳን ባላየ ይሄዳል ምናምን ነገር እንዲለው አደርጋለሁ። ከዛ ፊሽ ያንን ነገር ሲያውቅ ይነግራቸዋል ምናምን። ከዛ እንዴት በቃ በጣም ነው የሚደብራቸው ሎተሪ ሲደርሰኝ ምናምን ነገር ጓደኞቼን የሆነ ነገር ሳላደርግላቸው ቢያንስ ምንም ባላደርግላቸው ራሱ በቃ ማወቅ አለባቸው። ደስታዬ ሊያስደስታቸው ነው የሚገባው ምናምን እና በቃ ሁሉን ነገር ከዚህ በፊትም ሁሉ እነሱም በቃ የሚያጋጥማቸውን ስለሚነግሩኝ እኔም የሚያጋጥመኝን ስለምነግራቸው ይህን ነገር ደብቄያቸው እንደነበር ሲያውቁ ምናምን ምን ሊሰማቸው እንደሚችል እንግዲህ መገመት አያዳግታችሁ። እና ቤተሰቦች በዚህ አጋጣሚ ያው prank ላድርጋቸው ብዬ ነው። አስደብሬያቸዋለሁ ስላላገኘኋቸው ይበልጥ ላስደበራቸው ብዬ ነው፣ ያው ለእናንተ ብዬ ነው። ይቅርታ ግን ስለጠፋሁ ሁላችሁንም በጣም ይቅርታ። ያው እንግዲህ እየመጡ ነው። ይህን ቪዲዮ share፣ like በማድረግ ቪዲዮን ጀምሩ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ እንደምን ጊዜው ሙሉን በማየት ፍቅራችሁን እያሳያችሁ like እያደረጋችሁ share እያደረጋችሁ ቪዲዮን እስከ መጨረሻው ድረስ እዩት። እወዳችኋለሁ። እሺ ያው እንግዲህ ሶስቱንም ከሳምንት ከ5 ቀን ምናምን በኋላ አግኝቻቸዋለሁ ቤተሰቦች።
5 ቀን እና ሳምንት አንድ እኮ
አያልፍም። ሳምንት
Almost ሳምንት ሊሆነን ነው ከተገናኘና።
በቃ almost ሳምንት በለው። እኔ እንደውም ከዛ በላይ እንትን ያልክልኝ።
Sorry ያው ስላላገኘኋችሁ በጣም አፉ በሉኝ፣ ይቅርታ። ያው የግል ጉዳይ ገጥሞኝ ነው እውነት።
Sorry እኛን sorry ሚኪያስ እኛን sorry
ሳይሆን እንደዚህ አጠፋፍ ነው እኮ።
አይ በቃ የሆነች ነገር life ላይ happen ያደርጋል አንዳንዴ።
እውነቱን ነው።
ተረዱኛል።
ኢትዮጵያ ላይ መብራት መጥቶ ሻማ እንዴት እንደሚጠፋ ታውቃለህ?
Happen ያደርጋል። ምንድን ነው happen ያደረገው?
እሺ አሁን
አይመየ ተመችቶ ነው።
ይቅርታ። አይ ተመችቶኝም ተው እሱን ተው እሱን ችግር ሌላ ጊዜ እናወራዋለን። ተመችቶኝም
በሰላም ነው ወይ እንደማለት ነው።
ማናት ያጠፋች? እንዴት ነው ያጠፋች?
በሰላም ነው።
ለምንድን ነው ያጠፋች?
ገብቶስ
ከየት ነው ያጠፋች?
እንደዛ ቢሆንማ አጥፍታኝ ምናምን ቢሆን ደስ ይለኝ ነበር። በዛ case ምናምን ቢሆን በምን
አገኘሁ ብለህ ሰምተህ ቀርተስ ቢሆን
አሁን ይቅርታ ነው ሀሳብህ ምንድን ነው? ስለጠፋው ደወልኩላችሁ
ለምን ለእናንተ ነው አብሮ ይቅርታ ምላችሁ
እና
አባ ነው ታዲያ።
አይ በቃ sorry just በቃ sorry እንጂ ሌላ ያን ያክል እንደዚህ ተጎዝጉዤ ይቅርታ አይደለ ነው እንዴ?
No ግን እንደዚህ መጥፋት ደወለ
ፋዋ ጋብዛት እዛ ችግር የለባትም።
ለእሱ እኮ ኧረ የተደማመጥን እንዴ ለእሱ እኮ ደውዬለታለሁ።
ምግብ ጋብዛት።
ለማ
ለፊሽ እኮ ደውያለሁ አንድ ቀን።
አይ ችግር የለውም።
ባለጌ ነህ፣ እግዚአብሔርም ባለጌ
ማለት አልገባኝም።
ለኛ
ለምን ያልደወልክ ለኛ ለእኔ ስለምንድን ያልደወልኩ?
አንተ እንደደወለ ለምን አልነገርከንም?
በቂ ነው ለእሱ በቃ
እኔ ዝንግት አድርጌዋለሁ። በቃ የጠፋበትን ምክንያት ምናምን ስለነገረኝ ስለደወለልኝ ምናምን ዝንግት አድርጌዋለሁ።
እኮ እና አሀ እኛ ምንም አይመስለንም አንተ መጥፋትህ ነው። አይ አሪፍ ነው።
አይ በቃ ለእሱ ስለነገርኩት ያን ያክል
ለእሱ ምናምን
እሷ ናት። ሌላ የተለያዩ ሰዎች ናቸው። እሱ አልነገረ ደወለ እንደዚህ ሆኖ ነው እንደዚህ
አይ እንደዚህ መቦዳደን ተጀመረ። ለእንትና ደውዬለት
እንደዛ አይደለ። እኔ እንደዛ አስቤ አይደለ። እንዳትጨነቁ ነው by the way እንዳትጨነቁ ነው፣ እንዳላስጨንቃችሁ ነው።
ምን
እግዚአብሔር እግዚአብሔር ነው የምሬን።
ለዛ እኮ ነው ያስጨነከን። አለመደወልህ ደብሮናል።
በሰላም ነው የጠፋሁት ካልክ ምን አጨናነቀን? እኛ ምንድን ነው ይሄን
በሰላም ነው ግን
በቃ ረሳን ረሳን ከረሳን ችግር የለውም።
በሰላም ነው።
አዎ በሰላም ነው፣ በሰላም ነው የጠፋሁት በሰላም ነው።
ረስተህን ከሆነም
ምን አትጨነቁ።
ኧረ እኛ ምን አስጨነቀን?
ያን ያክል ደግሞ አትቀየሙ። Normal ነው።
እና ቀጣይ መቼ ነው የምጠፋው?
አፍቆት ምንድን ነው?
አትጨነቁ አንተ ደውለህ እንደተናገርክ
ነገረኛ። እኔማ እድሜሽ ላይማ 10 ዓመት።
አይ አይደለ፣ ኧረ ዝም በል በእናትህ። እንዴ ምን ሆነህ ነው?
ማንፈላለግ ከሆነ ጥሩ አይደለም።
No፣ አለመፈላለግ አይደለም። ይሄ አለመፈላለግ አይደለም።
እዚህ ነኝ እንዲህ እንዲህ ተፈጥሮ ነው አይባላል። እንደ ምንድን ነው ይሄን ያህል እንደዚህ መጠፋፋት ጸጥ ጸጥ ማለት fair ነው? ምን እንደ ትዞራለህ? ለአንተ ደውሎ ሌላ አትነግረህም?
እኔ እንዴ
እኔ እኮ just ይነግራችኋል ብዬ እኮ አስቤ ነው። በቃ ለእሱ ከደወልኩ በቂ ነው ብዬ ነው።
በቃ በእናትህ የራስ ጉዳይ በቃ።
መጥፋትህ በላይ አለመደወል፣ የዚህ አለመናገር እኮ ነው ያን ማጥፋት ነው።
ሌላ ነገር አስቤ አይደለም።
ምንም አልመሰለኝም ነበረ ጠፋው ምናምን ስትል።
እሺ በቃ አሁን እሺ ይቅርታ ይቅርታ፣ በቃ ሌላ ምንም ልላችሁ አልችልም። ይቅርታ ነው በቃ ሌላ
ያው ዋናው በሰላም ነው።
ምንድን ነው ነገሩ?
ኧረ
እና ምን እናድርግ? እሺ
አሁንማ በቃ ያው ቤተሰቦች አሉ። በቤተሰቦች ፊት ምንድነው ምን ልላችሁ ነው የመጣሁትኝ? ቤተሰቦች እናንተ በቃ እነሱም ያውቃሉ እንደጠፋው ምናምን። ብዙ ሰው ምንድነው ማይኮ የት ሄደ ነው ለምን የጠፋው ቪዲዮ ልቀቅልን ምናምን እያሉኝ ነበረ። በቃ sorry ብያለሁ ስለጠፋው ይሄን 5 ቀን ቪዲዮ ስላለቀቅኩላችሁ
እኔ እኮ
ሎተሪ
ይቅርታ።
የማንን ማይኮ ነው የምትይኝ ነው
የምን የምን ሎተሪ ነው ባባ?
እኮ የትኛውን?
ሎተሪ አሁንም
አይ እኔ አንድ ማይኮ ነው ማውቀው ብዬ ነው።
ሎተሪ
የኛ እኮ
ኧረ ያውራበት ወጥቶለት ይሆናል እኮ።
ግራ አጋባሽኛ እንዴ ዘለሽ ማይኮ ሎተሪ ምናምን ስትይ።
እ ኧረ እኔ ምን ስለ እንደሚወራ አላውቅም። እንዴ እኔን እንዴት ይሆናል እንዴ? እኔ ምን አውቃለሁ?
ስቆርጥም አጋጥሞኝ
ኧረ ልጁ ጭራሽ ሚኪ የእኛን ነው። እኔ እንጃ ከአዲስ ነዋ ከአንቺም ስሰማው
ምን ያደርጋል ታዲያ አሁን ወይ ስልክ አውርቶ
ኧረ 100% እንዴት አወቅሽ አንቺ?
የሚያወራው ነገር እኮ
አንተም sure ነህ? እኔ ምንም የሰማሁት የለማ። ጠይቃ ደግሞ ከአንተ ስሰማ እኔም ከአንተ እኮ ታዩ ችግር የለውም። እሺ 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 ደውልልሻለሁ።
ምን እሺ ነው?
ግራ ገባኛ። እኔም ከአንተ እኩል ነው የሰማሁት። Even አንተ ሰምተሃል፣ እኔ ከአንተ በኋላ ነው እየሰማሁ ያለሁት። ምንም
በቃ ዝጋውና እዚህ ጋር ቪዲዮ እየሰራሁ አንዴ አሎ
አይ እንትና Normal ነው normal ነው። ጠይቀህ አሁንም እኮ ከአንቺ ስሰማ እኔ ግራ ገባኝ እኮ እንዴ የማን ማይኮ ነው የኛ ይሁን አንተም እርግጠኛ ነኝ ትላለህ።
አረ ቪዲዮ እየሰራሁ ነው። በእናትህ አንዴ አቋርጦ በቃ ምን ምንድን ነው የሚጨርሰው?
ይጨርስ።
አንዴ አቋርጦ በኋላ ታወራዋለህ።
እንዳይሰክስህ ምናምን አይደለም። እኔ ከአንተ በኋላ ነው አሁን ነው የሰማሁት እኮ አሁን ነው የሰማሁት ከአንተ ማለት ነው።
ያሟል እንዴ? ምን ነው
እኔ ግራ ገባኝ። የትኛው
አይደለማ ስልክ እንደዚህ አይወራም። ቪዲዮ እየሰራን አይደለም
እኮ በቃ እሺ አውራ፣ እስከዛ ይቁማ።
በቃ ይመችሽ፣ ብቅ እንላለን። ችግር የለውም አባቴ። ቆይ ላውራና እደውልልሻለሁ። ብቻ እኔም ልጠይቅ፣ እርግጠኛ ማለት ነው ልጠይቅና አልደውልልሽ።
አሳጥረው ባባ አሳጥረው። ምርጥዬ በጣም እያወራሽ እዚህ ጋር ቤተሰቦች እየጠበቁኝ ነው። ላውራችሁ አንዴ ላውራችሁና ከዛ ትደውልና ታወራዋለህ ከፈለክ አይመስልህም? ምንድን ነው ደግሞ ማይኮ ምናምን ማይኮ የኔ ምናምን ስትለኝ ነበር።
ምን ሆነህ ነው ኩልጭ ኩልጭ የምትለው?
እ
ግራ አጋብቶኝ ነዋ።
ማን የደወለልህ?
ሎተሪ ሚኪ ምናምን ሚኪ የቱ ነው? ማን ነው?
ማይኮ የኛ ምናምን የምትለው ምንድን ነው?
እኔማ ግራ ሲገባኝ ነዋ።
ሎተሪ አሁንም አለ እንዴ?
የሚቆርጥ ሰው ራሱ እኔ በህይወት የቆርጬ አላውቅም ታውቃለህ።
አይደለም። ቆይ
ምን
ኧረ በእናትህ ንገረን ድጋሜ ደውለህ ኧረ በስመ አብ ኧረ ወደዛ
አንተ በሽተኛ ነህ እንዴ? ኧረ በእናትህ ቪዲዮ እየሰራው ነው።
ምንድን ነው?
ፊሽ ቪዲዮ እየሰራው ነው። አንዴ ልንስራና ትደውላለህ። ያሟል እንዴ?
Hello ፓፕ፣ እርግጠኛ ነሽ?
ፖፕ ነው ፓፕ ምን ፓፕ ምን?
100%
ኧረ በእናትህ እዚህ ጋር እናወራለን። በእናትህ
ፖፕ ነው ወይ በእናትህ ፍሳ
ደውልልሻለሁ።
ምን እሺ ነው?
ንገረን። ምንድን ነው ምንድን ነው?
ምንድን ነው እርግጠኛ ነህ ምናምን ምን አይነት case ነው ደግሞ ማይኮ የኛ ምናምን የምትለው ነው?
ማን ሎተሪ ወጥቶልህ? እንዴ ምን ሆነህ ነው አንተ?
እሱ ሚኪ ነው ሰማኸው?
እኮ ነው እኮ የሚለኛ።
ምን ብሎ ነው? ምን ብሎ ነው?
ሲወጣለት ሸመጠጠኝ። እናንተም ብቅ ብላችሁ አታውቁም።
እሱም ባላ እየሰከሰኝ መንገድ ላይ
ወይ
ሎተሪ
እባክህ ችግር መቼም
ያሟል እንዴ? የምን ሎተሪ ነው brother?
ማርያምን እንደዛ ነው ያለኝ። እመቤቴን እመቤቴን ልጁ ደግሞ እንደዚህ የሚቀልድ አይደለም። ማርያምን እኛም ቤት ብቅ ብላችሁ አታውቁም። መንገድ ላይም ሲያየኝ ዝም ብሎ ኮስተር ብሎ ምናምን አለፈኝ።
እና ልሰጠው ነው።
እንደዚህ
ወጥዷል።
ሰምተሻል? ወጣለትና ማን ያወጣው እዛ ሰምተሻል? እዛ ሄደሽ ከኔ ጋር ተቀብለሻል? ይበላ ታዲያ።
ማርያምን እኔ ደውዬ ማርያምን ማርያምን እርግጠኛ ነኝ
ምንድን ነው ቦግ ቦግ የምትለው? ሲጀምር ምንድን ነው የምትለው?
አይደለማ አንተ የምሩቱላ ቢወጣልኝ እስኮ ያልገባኝም ምንድን ነው እንደዚህ የሚያናድድ ነገር አለ?
ደስታ እኮ ነው ለእኔ እኮ አይደለም የሚወጣልህ ቢወጣልህ እና ምንድን ነው የምታወራው?
ታዲያ
ብቅ በሉ እንጂ ምን ያለኝ ማርያምን
ተኮሳተራችሁ። በሽተኛ ነው ምንድን ነው የምታወራው?
በጣም ነው ገርሞኝ ነው እንጂ እኔ
ስማ በሽተኛ ነህ እንዴ? ሲያስጠላ እግዚአብሔር።
እንደውም
አንተ እየቀለደብህ ነው።
አይ አይደለም። Even አሁን ማርያምን እኔ 100% sure ነው ማርያምን አለኝ፣ እርግጠኛ ነኝ አለኝ። ማርያምን የእኛ ማይኮ አልኩት የእናንተ አለኝ። እኔ አንድ ማይኮ ነው የማውቀው። አዎ ምን
ምን እንደዚህ ያስለፈልፍ? ምን አይነት ወሬኛ ነው?
እሱ እንትን አለኝ።
የምሩን ነው።
የምሩ ወጥቶልህ ነው ወይ?
ምን አይነት ወሬኛ ነው? በቃ እኔ ለትንሽ ጊዜ ሰው እንዲያውቅ አልፈለግኩም። በቃ አከተመ። ለሳምንት የጠፋሁት እውነታውን እወቁት። በቃ ለሳምንት የጠፋሁትኝ ትንሽ በቃ chill ከራሴ ጋር ልሁን ብዬ chill ላደርግ ነው። በቃ ለአንድ ሳምንት ምናምን ኩሪፍቱ ነበርኩ።
ካሰቡት ቀድመው የቤት ባለቤት መሆን ይፈልጋሉ? 487 ሺህ ብር ብቻ ቅድሚያ ከፍለው የቤት ባለቤት ለመሆን ጉዞ የሚጀምሩበትን እምነት የሚጣልበት ተቋም ልጠቁሞ፣ ዲኤምሲ ሪል ስቴት። ቅድመ ክፍያ ከፍለው ቀሪውን የግንባታውን ሂደት እያዩ የሚከፍሉበት፣ ባንክ ያግዘኝ ቢሉ 60% ወጪውን ሸፍኖ በ20 ዓመት ዕድሜ ዘና ብለው የሚመልሱበት እድል ስናመቻችሎ እንኳን የኔ ሆነ እንደሚሉ በመተማመን ነው። ተሽጦ ሊያልቅ በተቃረበው የለቡ ሂልሳይድ ሳይታችን ቀድመው ከመጡ ከ20 ተጠባቂ እድለኞች መካከል ተመድበው የተዘጋጀሉትን የ30% ቅናሽ ተጠቃሚ ለመሆን አሁኑኑ ይወስኑ። መንደራችን ከገቡ የማይወጡበት የመዋኛ ገንዳ፣ ምቹ የመኪና ማቆሚያ፣ ልጆቹ ደህንነታቸው በተጠበቀ ሁኔታ የሚቦርቁበት መጫወቻ ስፍራ፣ ለሃይማኖት ተቋማት የቀረበ ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከተጨማሪ የሰራተኛ ክፍል ጋር ጥንቅቅ ተደርገው እየተገነቡ ነው። እርስዎ ቅድመ ክፍያውን ይዘው ይምጡ። እኛ ምቹ በሆነ ያከፋፈል መንገዳችን ከእቅዶ ቀድመን የቤት ባለቤት እናደርጎታለን። ግድ የለም፣ በ0983 22 794 ይደውሉና ስለ ዲኤምሲ ቤቶች መረጃ ፈልጌ ነው ይበሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
እኮ አይ እኛ እኮ እዚህ ጋር ምንም አንልህም ነው እኮ፣ ለእኛ ብንነግረን ጓደኞች ደስታ ደስታችን
ይደርሳላ። ወደፊት ወደፊት ትሰማላችሁ። በቃ ከራሴ ጋር ከሆንኩ በኋላ ምናምን
አይደለም እንደዚህ አይነት ነገር አይ የጓደኛ ነገር ከሰው ሲሰማ ያስጠላል።
እናጫርሳለን አይደል እኛ እ?
Even ጠፍተህ እራሱ ስትመጣ እኮ አሁን አልነገርከንም ምንምም እኮ።
ያልገባህ እንዴት ነው እየሆንክ ያለው አንተ? በሽተኛ ነህ እንዴ?
እንዲህ በራሴ ብር የተዝናናሁት እኮ እንዴ ሎተሪ ቢወጣልኝ እንዴ መብቴ አይደለ እንዴ?
ሌላ ማላቀሰው እየሆንክ ነው። ማርያምን ማላቀሰው እኮ መዝናናት መብት ነው።
መዝናናት መብቴ እኮ ነው።
የማይመች መብት አይደለም ብያለሁ።
የኔ በጣም በጣም እንዴት እየሆንክ ነው ምናምን አያስብልማ። በቃ ተዝናናው በሰዓቱ ደስ ስላለኝ
እንዴ እኔ አገባኝ። እኔ ለምን እድሜ ልክህን አትዝናናም?
አይደለም እኮ እኛ እኮ አብረን ወሰደን
ይኸውልሽ አሁን ለእነሱም ነው የተናገርኩ ያለሁት ለእነሱም ነው።
በቃ ይቅር፣ በቃ እኔ ማውራት አልፈልግም።
ይኸውልሽ ስሚኝ ስሚኝ፣ ይኸውልሽ የተናገርኩ ያለሁት አሁን ለሁላችሁም ለ family ነው። በቃ just እኔ በሰዓቱ ደነገጥኩ፣ ደስ አለኝ ምናምን ለእናንተ መናገሩ አስፈላጊ ሆኖ አልሰማኝም።
ለእኛ መናገሩ አይደለም። ይሄ ልጅ እኮ ከሰው ነው
ልጁም የሰማው ከ family ነው። በቃ ወሬው ሲወጣ ሰምቶ
ከሰው ነው የሰማው እኮ አለ። አይ እኛ ቤት እንኳን እንዴት ብቅ
እና ደበረ አሁንም ስለሰማን
አልደበረኝም። አንዳንድ ነገር
አይደለም even እኮ አይደለም ልጁ እንኳን ደውሎ ነግሮኝ እኮ እንዴ ምን አይነት ወሬኛ ነው ምናምን እያለ እኛ ጓደኞች ነን። እዚህ ጋር እኮ ሌላ ነገር አምጣ እኮ አንልም።
አትሉኛላችሁ ማለት ነው። የሆነ ነገር አምጣ ማለታችሁም አይቀርም እኮ ግን መጀመሪያ ራሴ ላይ ራሴ ላይ
አንተ አፍህን የምትናገረውን ነገር አሳምር። እግዚአብሔር የሆነ ነገር አውጡ ምናምን ከአንተ ብር ፈልገን አምጣ ብዬ እኔ አስጨንቄ አውቃለሁ እንዴ?
እንተዋወቃለን አንዴ።
ምን ሆነህ ነው አንተ?
ይኸውልሽ ባታስጨንቂኝም
ማንም እዚህ ጋር እኮ ራሱን ችሎ ነው የሚኖረው። አንተ አፍህን አትክፈት።
ገባኝ።
እግዚአብሔር
ይኸውልሽ ራስን ይኸውልህ
ብር ነው እድልህ እድልህ ነው። ፈጣሪ ያመጣልህ ብር ነው። እኛ እዚህ ጋር ምንም የምንቃረን የምንቀበል ነገር የለም።
እግዚአብሔር ይመስገን።
Act እያደረክ ነው።
እሱማ እግዚአብሔር ይመስገን።
ስማ፣ በጣም act እያደረክ ነው።
አዎ እግዚአብሔር ያመጣው ነገር ነው።
ማርያም
አሁን ይሄን ነገር ብናውቅ ይበርክትልህ ጥሩ ነገር ሊያውለው even ሌላ ነገር የሆነ ቢዝነስ እንድሰራበት እናማክራለን እንጂ
አይ አታማክሩኝም። አይ የሚያማክረኝ በጣም የቢዝነስ ሰው አለ፣ ስንት ሰው አለ። ቢዝነስ ላይ አልኖርክም አንተ ልታማክረኝ አትችልም።
ለማኝ አየኸኝ ያለው አልገባኝም።
እናንተ ልታማክሩኝ አትችሉም።
አይደለም እኔ እኮ አንድ ሰውም ደግሞ እንዲህ ብሎኝ ነበር፣ ሚኪ እንደዚህ እንደዚህ ከፍታ እኔ በቃ የሆነ ቀለል አድርጌ ነው ያሰብኩት። አይ እንደዚህ ሀሳብ ጠይቆኛል ምናምን ስለ እንደዚህ አይነት ነገር ስለ
ለማንኛውም ማለት ነው በጣም ባለጌ ነህ፣ ማርያም በጣም ባለጌ ነህ።
እሺ አለመናገሬ ነው።
አይ አለመናገር ሳይሆን አስተሳሰብ አስተሳሰብ
መብቴ አይደለ? No, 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 no.
የራስህ ብር ነው፣ ግን እኛ እዚህ ጋር ብናውቅ አንተን ይጠቅምሃል እንጂ አይጎዳህም።
ካልፈለኩስ?
መብት ነው።
ካልፈለግከው ለምን ጠራህ?
የጠራኋችሁማ ስለጠፋሁ sorry ለ family ምናምን ለማሳወቅ
አገባኝ። ለምን አመት አትጠፋም?
እንዴት አያገባሽም? የኔ መጥፋት
አያገባኝም። ከዚህ በኋላ ገደል ልገባ
ስላልተናገርኩ እንዴ መብቴ አይደለ እንዴ? ቆይ ምንድን ነው የምታወሩት እንዴ? የሆነ ሰዓት እኮ ማወቃችሁ አይቀርም። ግን just በቃ ልዝናና ሄድኩኝ።
አይደለም ጓደኛ ነን ይደብር ጭራሽ ተዝናንታለህ። ይህንንም እኮ ከሰው መስማታችን አይቀርም ነበር።
እዚህ ነገር ላይ
ይደብራል። አይደለም ለእኔም ያልከኝ እኮ ሌላ ነገር ነው ሚኪ። እግዚአብሔርን አሁን እነሱ ፊትም ሌላ እዚህ ጋርም እንዲህ እንዲህ ሆኖ ነው ሚኪ።
አንተ ሀብታም ብትሆን አንተ ብር ብታገኝ ምን
ችግር የለውም። ከአሁንም ይበርክትልህ ያዝልቅልህ። ጥሩ ደረጃ
ምንድን ነው በቃ ምንድን ነው ምንድን ነው
አመሰግናለሁ። ሊደብራችሁ አልፈልግም።
አይደለም ቢደብራችሁ አይደለም እኛ ጠላት አይደለንም።
አንተ እየተናደድክ እኮ ነው። ለእኛ እኮ ነው የተነገረን።
ለእኔ ያልከኝ ስለ ችግር ነው ያወራው ሚኪ። እንደዚህ
እየተናደድክ ነው። ለእኛ ነው የተነገረን። እየሰማኝ ነው።
ሰማችሁ ነው።
ለእኛ ነው የተነገረን። እየተናደድክ ነው። እኛ ጠላቶች አይደለም።
አይደለም ጠላቶቼ ናችሁ እያልኩ አይደለም። ግን ማወቅ ያለባችሁ time ይሄ አልነበረም ነው። ወደፊት የሆነ ነገር ሳደርግ ወይ የሆነ ቢዝነስ ስከፍት surprise ላደርጋችሁ አስቤ ነው።
በጣም አሪፍ። ስለዚህ ማለት ነው አሁን ምን ታደርጋለህ መሰለህ? ስማኝ፣ ልቀቀኝ አንተ።
እየዋሸሁ አይደለም
አይደለም። እዚህ ጋር እኔ ችግር ላይ ነኝ ስትለኝ አሁን ለእነሱም ያልነገርኳቸው እንዳይጨነቁ
ሲኖር ደህና ቦታ ላይ ስትደርስ ደውልሽ።
ደረስኩ ደረስኩ። ነይ ነይ ነይ፣ ቁጭ በይ።
በእናትህ ወደዛ ሂድ፣ ልቀቀኝ።
መድረስማ ይኸውልሽ ደረስኩ እኮ አሁን ደህና ቦታ ላይ ያለሁት እግዚአብሔር ይመስገን። ቆንጆ ብር ወጥቶልኛል ምናምን። ሊደብራችሁ አይገባም ስላልነገርኳችሁ።
ማንም አይደብረውም። እንኳን ደስ አለህ።
No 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 no፣ ፊታችሁ ላይ እያየሁት ያለሁት ነገር ሌላ ነገር ነው። ይኸው ቤተሰቦች ይኸውልህ ፊታችሁ ላይ ነይ ነይ ነይ፣ አስጨርሽኝና ሂጂ ከፈለግሽ አስጨርሽኝና ሂጂ እኮ አስጨርሽኛ እኮ አስጨርሽኝ። ይኸውልህ ዮናይት ትሰማኛለህ? እኔ ይሄን ነገር እንደ አንድ ግለሰብ መብቴ ነው private ማድረግ publish ማድረግ መብቴ ነው።
አይ መብት ነው እኮ
So እኔ መናገር ይኸውልህ መናገር ከፈለኩ እናገራለሁ።
አይደለም አይደለም፣ ይሄ ልጅ ወድቆም እንዲቀር አንፈልግም። አሁን በዙሪያ የከበቡት እኮ ይገባል።
ወድቄ የማምቀረው ብር ባይኖረኝ ነበር እንዳንተ። ለምንድን ነው ወድቄ የምቀረው?
አንተ አፍህን በጣም እየከፈትክ ነው።
ወድቆ እንዳይቀር ምናምን ትላለህ።
አፍህን እየከፈትክ ነው። እግዚአብሔርን በጣም አፍህን እየከፈትክ ነው።
ይኸውልሽ ስነ ስርዓት ያዥ።
ወድቄ እንዳንተ እያለ ነው ማርያምን
አልወድቅማ። ለምን ወድቃለሁ?
አይደለም አሁን ነው እኮ ብዙ ሰው የከበበ ሚኪ፣ ችግር የለውም።
ብር አለኝ እኔ No
ያን ብር ደግሞ እስቲ ጠፋ። አሁን በዙሪያ ላሉት ሰዎች ማለት ነው ጠፋ በላቸው።
ማንም አልከበበኝም ማንም አልከበበኝም።
እሱ ተው፣ ብዙ ቢዝነስ አማካሪ ሰው አለኝ።
ይሄን ልጅ ምን ነግሬው አይደለም፣ በቃ ወሬ ሰምቶ ነው
እኮ ብዙ ቢዝነስ አማካሪ አለኝ ምናምን።
አዎ ትልልቅ ሰዎች አውቃለሁ። በብሬ እግዚአብሔር ይመስገን። ከዚህ በኋላ ስንት ሰው ታውቃለህ።
እሱ ብር ስጠፋ
ውሎሽም ይቀየራል። ገብቶሻል?
ኧረ በብር እንደዚህ proud አይደረግም። አንተ ደደብ
እና በአንቺ proud ላድርግ፣ በአንቺ ላድርግ፣ እከፍታለሁ።
አፍህን አትክፈት።
ይኸውልሽ ከደበረሽ ገደል መግባት ትችያለሽ።
ቢገባ ከሰው በላይ ከብር በላይ ነው።
በኋላ እድሜ ስለማይኖረን አብረን
Okay ከብር በላይ ናችሁ።
ደስ ያለን አውራ።
ይሄ last video ነው ከአንተ ጋር የምሰራው።
ችግር የለውም።
ኧረ እባክሽ ማርያምን
አሁን እዚህ ጋር ያለኸው በአንተ ብር የምንመቀኝ ከሰው እንስማ እንደዚህ አይነት ነገር
በጣም ባለጌ ሰው ነው
ከሰው መስማቱ
አልገባኝም። አሁን ቆይ complex ነው አሁን በጣም ተንጫጫችሁ እያወሩ ነው family። እኔ አልገባኝም። መብቴ ነው መደበቅ አይደል መደበቅ መብቴ
እኮ። እሺ ደስ እንዳለ እኮ ችግር የለውም። እሺ አሁን በቤተሰቦችም ፊት መጥፎ ሰው ሆነ አትታይ። አሁን የምንጨርሰው እኮ እንጨርስና
ነው መጥፎ ሰው አይደለሁም እኔ እኔ መጥፎ ሰው ነኝ። ቤተሰቦች መጥፎ ሰው ነኝ እኔ።
አንተ ነው እየጠበቅክ ያለው።
እኔ no እኔ መጥፎ ሰው ነኝ። መጥፎ ሰው ነኝ።
አሁን በጣም ባለጌ ጭራሽ complex ምናምን ብለህ ካሜራ ፊተኛን ለማዋረድ ነው ሀሳብ።
እኔን መጥፎ ሰው አልከኝ።
ሲጀመር የጠራህንም ለዚህ ነው ማለት እኮ
አይደለም። በቃ አጋጣሚ ሆኖ የልጅ በቃ ከሰፈር ወሬ ሰማ እንጂ እኔ ልነግራችሁም አላሰብኩም። በቃ ወደፊት
ከሰው መስማት አልነበረም። ምንም እንደዚህ አይነት ባለጌ ሰው
መብቴ አይደለም። መብቴ አይደለም።
እኛ እኮ ሚኪ ምንድን ነው ያበደርን ብር የለ
ምን ይታወቃል? እንደወጣልኝ ስታውቁ የምታደርጉኝ ነገር ምን
የሰው ልጅ ፈጣሪ ያለን ችግር የለውም። ያኖር ያኖረናል። እስከ ዛሬም ኖረናል። በአንተ ብር
ስንት ጓደኝነት አይቻለሁ። ስንት ነገር
እመቤቴን በጣም ቦርኮ ነህ። ልፍጣም ይሄ ረዛ በእናትህ በጣም ባለጌ ነህ።
አትፈታተኝ። ምን አለ መሰለሽ እኔ አሁን ይኸውልሽ ገንዘብ አለኝ ገንዘብ አለኝ ገብቷችኋል?
እንዳነካኝ
ማንም እኔ ላይ ነገር እንዳነካኝ ነይ ነይ ልንገርሽ ነይ ወደ ካሜራ ዙሪ።
አልዞርም። በጣም ባለጌ ነው። እመቤቴን ባለጌ
እኔ ለቤተሰብ አተና ና ለቤተሰቦቼ ይኸውልህ ባለጌ እንዳልሆንኩ ምናምን እንድትነግራቸው እፈልጋለሁ። ነገ ነይ ነይ ነይ
አይደለህም በይውና
የምን ቦርኮ ነው የምትሆነው?
አንተ ነው እንዲያገኘው በጣም ቸግሮ ነበር።
እኔ ልክ እንደ አሁን ያላችሁበት ቦታ ነበርኩኝ፣ ግን እኔ ያገኘው ነይ
እኮ እኛም ፈጣሪ ይመስገን እናገኛለን።
ወደፊት እግዚአብሔር ከፈቀደ ይኸውልሽ ናፍቆት ኑና እንጨርሰው። ኑ እሺ፣ ኑ ኑ ኑና እንጨርሰው። አሺ ናፍቆት አታናጂ ነይ። ይኸውልሽ ይቆጭሻል ወደፊት።
አሁን እግዚአብሔር
ከደበራችሁ ቤተሰቦች እኔ ምንም ማድረግ አልችልም። በቃ ያው ህይወት የተቀየረ በአጋጣሚ እግዚአብሔር አንዳንዴ ከላይ በማይክሮስኮፕ ሲያያችሁ እንደዚህ ነው ገና ሊደብርህ አይገባም brother።
እኮ አልደበረንም፣ ደስ ብሎናል። ግን አሁን ገንዘብ ስታገኝ የከበበ ሰው ስታጣው የለም።
ማንም አልከበበኝም፣ ግን እንዲከቡኝ ማድረግ ይችላል
እኮ። እኛም እኮ ሌላ ነገር አምጣ አይደለም፣ ደስ ብሎናል። ግን ጥሩ ነገር ሊያወሩ ይበርክትልህ፣ አሪፍ ይሁንልህ፣ ይሳካልህ።
አሜን አሜን አሜን።
ግን ከሰው መስማት አይጠበቅብንም ነው።
መብቴ ነው። እኔ መደበቅ እንደዚህ አይነት ነገር መደበቅ መብቴ ነው።
መብትህ ነው። ግን ሊደብር ስንሰማውም አይገባም።
ለምን ደበረ? አይ እናንተ ስትሰሙት ለምን ደበራችሁ?
እኛ አልደበረንም፣ ደስ
ደብሯችኋል። በጣም የደበራችሁ።
ደስ ብሎናል። ደስ ብሎናል። ስለነበረንም እናመሰግናለን። አሁን level ኣችን
አይ እኔ አሁን ይኸውልሽ እነሱ ታያቸው፣ ለአንቺ ግን የሆነ ነገር አደርግልሻለሁ። ዝም እሺ መኪናም ቢሆን ላዳ ነገር
አይ ችግር የለውም። ችግር የለውም። አመሰግናለሁ።
አትፈልግም?
አመሰግናለሁ።
ቤተሰቦች ላዳ አልፈልግም እያለ ነው።
እሺ አመሰግናለሁ።
አለው ባይዘው እንዲከቡኝ ማድረግ እችላለሁ እኮ።
ኧረ ተው ሚኪ፣ የሰው ልጅ ነን፣ የምንገዛ ሰው አይደለንም።
እኔ አሁን ደውዬ ምናምን እንዲከቡኝ ማድረግ እችላለሁ። ቤተሰቦች ግን ጓደኞቼ ናቸው ምናምን ብዬ ነው።
አገናዝብ ነው የምልህ።
እሺ ይቅርታ፣ በቃ ይቅርታ ከደበረሽ ይቅርታ።
አሁን አመሰግናለሁ። ይበርክትልህ። አሁን ያለ ሰው ሲከብህ ያ ብር ስታጣው ደግሞ አይኖርም።
አሁን የሆነ ነገር አሁን ሰሞኑን ይመረቃል ወይ ብለሽ waiter ነገር ትሆኛለሽ።
ችግር ደስ ይላል። እሺ።
ቤተሰቦች
እሺ ሚኪያስ።
ከዚህ በላይ Prank ነው።
ልቀቀኝ። እሺ።
እሺ prank።
ጅል ነህ፣ መድኃኒዓለም ጅል ነህ። አቦ በእናትህ ጅል ስልክ እያስደወልክ ኧረ በመድኃኒዓለም
እኔ መድኃኒዓለም ከበደኝ። ሳቄን መቆጣጠር አቃተኝ። በቃ እኔ እግዚአብሔርን ከዚህ በላይ አልችልም። ቤተሰቦች
ተው በእናትህ። አሁን ኧረ ልጅቷም ደብሯታል።
ኮርኮ ብላኝ
እሷ እንደዚህ አይነት ነገር አትችልም። ማርያምን
ሄዱ ማርያምን አንተ ስታስበው አሁን እኔ ታውቀኛለህ፣ የኔን personality ታውቃለህ።
ሰው ነህ ሰው ነህ ብር እኮ ሰው ነህ ብር ነዋ እንዴ።
እኔ አሁን ኧረ ተው እኔ የፈለገ ብር እኛ ብር አግኝተን አተናል እኮ አብረና እኮ ታዲያ የፈለገ ቢሆን እንደዚህ አይል አልቀየርም።
ብር ሲመጣ ማይቀየር ሰው የለም። አዎ ግን ብር ሲመጣ ማይቀየር እና እኔ አሁን እንዴት ነው የምገምተው? ይህ ልጅ አሁን ብር እንዴ ሰው አስደውለ ልጁም ደግሞ አውቀዋለሁ የዛ ቤት ባለቤት ነው።
ገብርኤልን አልቻልኩም። ይቅርታ
እዛ ቤቱ ድረስ ሄደ ልጁን አይመቸሽ
ደውልለት ብዬው ነው እሱ በቃ አይ እኮ ይቅር
ይገባል። ተቀላቀለ ቤቱ ላይ እሳት ስለኩስ እሱም ደግሞ እንደዚህ አይነት ስራ ውስጥ ተቃጠቃ
ያ ቤተሰቦችንም ያ ስለጠፋው ልካሳቸው ብዬ ነው በቆንጆ ነገር።
እሺ እኔም በጣም
እነሱን አሁን እለማመጣቸዋለሁ፣ ችግር የለውም።
እንካካሳለን። እኔም በጣም ጠፍቻለሁ። በይዘው በጣም ነው የጠፋሁት።
አዎ።
ችግር የለውም።
ያው ትንሽ አሞኝ ነው ታውቂያለሽ፣ የጠፋሁበት ምክንያት
አንዱ ማጅራት እንዳይመታ በዚህ ቪዲዮ። ኧረ ስለ መድኃኒዓለም በእናትህ
የለኝም። ያው እኔ ንጥት ጽድት ያልኩ መናጢ ድሃ ነኝ። ይኸው እና ቤተሰቦች ወዳችኋለሁ።
በቃ ንገራቸው።
መቼም እኛ ማን ነው plus family የብር መምጣት የብር መቅረት የሚለየው አይነት ጓደኝነት አይደለም። ይሄ ጀማ አባቢ እንዳይደብርሽ ማርያምን እክስሻለሁ።
እንገናኛለን። እሺ፣ አይ ችግር የለውም።
ቆንጆ ሽሮ ጋብዝሻለሁ ዛሬ
እኔ ድሮ ነው የተውኩት።
ባለኝ ነዋ። ወዳችኋለሁ ቤተሰቦች ይመቻችሁ።